በሸገር ከተማ ኮዬ ፈጬ ክፍለ ከተማ ነው የምንገኘው። እዚህ የተገኘ ነው በማህበር ተደራጅተው የምታያቸውን ብሎኬቶች የሚያመርቱ ወጣቶች ጋር ቆይታ ልናደርግ ነው። ከእነሱ ጋር ቆይታ አድርገን ደግሞ ምን ይመስል ነበር የስራ ሂደታቸው የሚለውን አብረን እንመለከታለን።
ማህበር ሳይቋቋም ምንም አልነበረምም፣ ምንም የለንም። ግን ራዕይ አለን። ምክንያቱም ሀሳብ አለን፣ ለመስራት ሀሳብ አለን። ከዛ ተነሳሳንና እነዚህ ከጓደኞቼ ጋር ለምን መስራት አንችልም፣ ሰርተን ለምን አንለወጥም ብለን እንደራጅ ብለን ተነጋገረን። ከዛ ሄድንና ወረዳ ጠየቅን። የወረዳ ሊቀመንበሩ እንዲህ ሀሳብ ካላችሁ ለምን ለእናንተ አላመቻችም? እናንተ ብቻ ለመስራት ትጉ ከሆናችሁ፣ ለመስራት ሀሳብ ካላችሁ እኛ መንገድ እናሳያቸዋለን፣ ስራውን የሚመቻቸውን ነገር ሁሉ እናመቻችላቸዋለን ብሎን አመቻቹልን።
አራታችን የአካል ጉዳተኛ ነን። አራታችን የተለያየ ስራ ነው የምንሰራ። ወደዚህ ስራ ሳንመጣም በፊት ሌስትሮ የተለያየ ነገር ነው የምንሰራ። ቀበሌ ሄደን እኛ ወረዳ ላይ ስራ እንፈልጋለን ብለን እነሱ ስንጠይቀን እነሱ እናንተ ሞራል ካላችሁ ፈለጋችሁ ስራ ማሰር ትችላላችሁ አሉ። ከዛ አንጻር ተነስተን እኛ አራት ሰው ሆነን ሁሉም ነገር ጨርሰን ወደ ማህበር መጥተን ሼድ እነሱ ሰጡን። ከዛ በኋላ ማሽን ሊዝ ከኦሮሚያ ማሽን ሊዝ ላይ ማሽን ወስደን ወደ ስራ ገባን።
አትችሉም የሚባልን ሀሳብ በመስበር መቻልን ለማሳየት የተለያዩ ስራዎችን ሲሰሩ የነበሩ ወጣቶች በአንድ ተደራጅተው እንደዚህ ብሎኬት እያመረቱ ነው የሚገኙት።
ይህንን ለመስራት እኛ ወደዚህ ስንመጣ እዚህ ሼድ ውስጥ የነበረ ሰው ነበረ። ያ ሰው እኛ information ለመጠየቅ መስራት እንችላለን አንችልም የሚለውን ነገር ስንጠይቀው አረ ለእናንተ አይሆንም፣ ይህ መስራት አትችሉም ተባለ። ከዛን ተስፋ ሳንቆርጥ ይህንን አይቻልም የተባለውን ሰርተን ማሳየት አለብን፣ እኛ አካል ጉዳተኛ ሰርተን ማሳየት አለብን ብለን ቆርጠን ተነሳን። ቀጥታ ገባን፣ ሰራን። ሰርተን ይኸው አይቻልም የተባለውን አስችለን አገኘን ማለት ነው፣ አሳየን ማለት ነው።
በእኛ ማሽን ብድር ነው፣ ለብድር የተመቻቸን እሱ እየከፈልን ነው አለ። እሱ ስንጨርስ ደግሞ ወደ ሌላ ትልቅ ማሽን እንሄዳለን ብለን ተስፋ እናደርጋለን። ከመንግስት ጋር ነው የምንሰራው። ወደ ሁለት ትምህርት ቤት ወስደናል በዚህ አመት ውስጥ፣ እሱን ጨርሰናል። አሁን ደግሞ የሀረር ስቴት ጋር ነው የምንሰራ። ወደ ሀረር ስቴት ነው የምንጭን። ሀረር ስቴት በቀን 5000 ነው እኛ ላይ የሚቀበሉ። እነሱ ጋር ገበያ ትስስር ፈጽመን እነሱ ጋር ነው አሁን ስራ የምንጀምር ወደፊት ማለት ነው።
እኛ ሰው እንደሚያየን አካል ጉዳተኛ ነው። አካል ጉዳተኛ የትም አይደርስም። እንደሚታየው ከመንገድ ዳር ከተለያየ ቦታ ቁጭ ብሎ ሲለምን እናገኛለን። ነገር ግን ያንን አመለካከት አይደለም ከአካባቢያችን ከአገራችን ከኢትዮጵያ እንዲወገድ እኛ ለሌሎቹ አርአያ ሆነን ወይም ምሳሌ ሆነን ጥሩ ስራ አሳይተን ሌሎች አካል ጉዳተኞች ወደ ስራ እንዲገቡ፣ even ሌሎች አካል ጉዳተኞች ይቅርና ሙሉ አካል ይዞ አልባሌ ቦታ የተቀመጡ እና በማይሆን አራድነት ተይዞ በማይሆን ቦታ ቁጭ ብሎ የሚውሉት፣ በተለያየ ቦታ የሚቀመጡ፣ አባት እናት የሚያስቸግሩ ስንት ወጣቶች ሙሉ አካል ይዞ የሚቀመጡት አሉ። እኛ ለነሱ ምሳሌ እንሆንላቸዋለን።
እነዚህም ብሎኬቶች እንግዲህ በ2016 መጀመሪያ ጀምሮ ነው ማምረት የጀመሩት። ባሳለፏቸው ጥቂት የስራ ጊዜያት ግን ውጤታማ በመሆን በስራቸውም ተጨማሪ ሰራተኞችን በመቅጠር ለተለያዩ ሰዎች የስራ እድል መፍጠር ችለዋል።
በእጅ ወደ አፍ ነው። መጀመሪያ ጊዜ ስራ ስንሰራ አንዴ እናገኛለን፣ አንዴ ስናጣለን። አሁን ደግሞ ለራሳችን ተርፌን ለ18 ሰው ደግሞ እየከፈልን ነው። ብዙ ቆጠባ ቆጥበናል። ራሳችን ችለናል። ልጆቻችን እያስተማርን ነው።